የመከላከያ ሰራዊት በአካባቢያቸው ባለመግባቱ ከፍተኛ የደህንነት ስጋት እንዳለባቸው አስተያየታቸው ለአማራ ቴሌቪዥን በስልክ የሰጡ የደገሃቡር ነዋሪዎች ተናገሩ። ነዋሪዎቹ የመንግስት ችግሩን በፍጥነት በመፍታት የዜጎችን ሕይወት መታደግ እንደሚገባው ነው ያሳሰቡት። የነዋሪዎችን አስተያየት ተከታትለን እንመለስ።
አሁን ያለንበት ሁኔታ ይኸው ከአንድ ሳምንት ሊሞላ ነው። ካምፕ ውስጥ ነው ያለነው እና ግማሽ ደግሞ ተበታትነን ነው፣ የመንግስታዊ ድርጅቶች ያሉበት ንግድ ባንክ አጥር ውስጥና መብራት ኃይል ግቢ ውስጥ እና በአድማ ብተና ግቢ ውስጥ ነው ያለ። ምንም ነገር እርዳታ የለም። በቃ ንብረታችን ቤታችንን ዘረፉ። ከኛም እያስቆሙ ከኪሳችን ያለው ሞባይል፣ አንዳንድ ሞባይል ነው የተረፈው። አሁን ከኛ ውስጥ አንድ አሁን ካለበት group አንድ ሞባይል ብቻ ነው ያለ። በዚህ ሞባይል ነው የምንጠቀመው። እንደ ድሉ ነው የሚተርፈው። እንዳለ ንብረታችን ቤተክርስቲያኗም ተቃጠለ። አንድ አምስት ስድስት ሰው ሙተዋል። የሀገር ሽማግሌ ብቻ ነው እኛን አሁን የተንከባከበን ያለው እንጂ ጥበቃ ምንም አይነት ጥበቃ የለም። የገባ ነገር የለም። ምንም መከላከያ ገብቷል ተብሎ በሚዲያ ተነግሮ ነበር፣ አልገባም።
እኛ አሁን ምንም ሬሽንም እየቀረበ አለ። ህጻን ልጆች አሉ፣ ሴት አሮጊቶች አሉ። እና እዛም እኛ አሁን ጓደኞቻችን ጋር ስንደውል በድብቅ ሚዲያው የሚናገረውና እኛ ያለንበት ሁኔታ የተለያየ ነው። ምንም military የተባለ መከላከያ አላየንም። እዚህ የከተማው 8 ፖሊሶች አሉ፣ ለከተማው እንዳለ ማለት ነው ያሉት። እኛ በር ላይ የሚጠብቁን 3 4 ናቸው። ሌላው ከተማው ላይ ነው ያለው። ግል ባለ ሀብቶች እያመጡ ለልጆችም ወተት ያመጣሉ፣ ለእኛም ፓስታ ምናምን በቃ የራሳቸውን ከቡካር ያመጣሉ እንጂ በመንግስት በኩል ምንም እኛ ለስንት እንትን ብለናል። ምንም ያየነው ነገር የለም። እንግዲህ
አሁን ወደ ሌላ ቦታም ለመውጣት ምንም አይነት ጥበቃ የለም። መከላከያም ፖሊስም ከ10 የማይበልጥ የክልል ፖሊስ ነው ያለው። ስለዚህ ከዚህ የምንወጣበት መንገድና ኃይል የሚጨመርበትና ለሰው በቂ የሆነ የምግብ የውሃ አቅርቦትን የሚያገኝበት መንገድ ቢመች።
ሲጀመር መከላከያ ገባ ከተባለ አምስተኛ ቀኑ ነው። እኛ ጋር መከላከያ ምንም አይተን አናውቅም። እንኳን እኛ ደጋቡር ያለ ነው ጅጅጋ ያሉት ህብረተሰቦች ሬሽን አይተው አያውቁም። እኛ ጋር ደግሞ ትላንት ማታ እየተተኮሰብን ነበር። አሁን ቀስ ብለን አራት አምስታችን ተደብቀን የምንነግረን እነዛ ያሉት ሚኒሻዎች እንኳን ሌላ ነገር እንዳይፈጥሩብን ብለን ተደብቀን ነው የምንነግረን። እና ይኸው ምንም ነገር የለም። ሰው ራብ እየሞተ ነው። የሀገር ሽማግሌው እየረዳን ነው። የሀገር ሽማግሌው ደግሞ አሁን አቁሟል። ምንም ነገር የለም። ከአቅም በላይ ሆኗል። ሚዲያ ሌላ ነው የሚያስተላልፈው፣ እኛ ግን የሆነው ነገር ሌላ ነው። እባካችሁን እርዱን። እኛም የኢትዮጵያ ሕዝብ ነን።